عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
እነሱን ይዞ መጣ። ፈኢዘ እምረአቱን የዚህን ጊዜ አንዲት ሴት ሚነ ሰብይ ከምርኮኞቹ መካከል የሆነች አንዲት ሴት ተስዓ ትሮጣለች፣ መሮጥ ጀመረች። ለምንድን ነው? ኢዝ ወጀደት ባገኘች ጊዜ ሰቢየን ህፃንን ልጅ ባገኘች ጊዜ ፊ ሰብይ በተማረኩ ሰዎች ውስጥ አኸዘትሁ ወደ ልጁ ሮጠችና ያዘችው፣ ወሰደችው። ፈአልዘቀትሁ ቢበጥኒሃ ፈአልዘቀትሁ አስጠጋችው ወይም አላተመችው ማለት ነው። ቢበጥኒሃ በሆዷ አላተመችው፣ ወደ ሆዷ አስጠጋችው። ፈአርዳዐትሁ አጠባችውም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? አተረውና ትመለከታላችሁ አሉ። ሃዚሂ ልመርአታ እቺን ሴት ጣሪሐተን የምትጥል መሆኗን ትመለከታላችሁ አሉ። ወለደሃ ይሄንን ከቆይታ በኋላ ያገኘችውን ይሄንን ልጇን ወለደሃ ልጇን ማለት ነው ፊናሪ በእሳት ውስጥ ትጥላለች የሚለውን ትመለከታላችሁ። እሳት ውስጥ እንድትጥል ቢፈለግ ትጥላለች ብላችሁ ታስባላችሁ ወይ አሉ ረሱል ዓለይሂ ሰላቱ ወሰላም። ጥያቄ ነው። ፈህምቱም? ቁልና አልና ላ ወላሂ አይ በአላህ እንምላለን አልናል። በጭራሽ እንደዚህ የምታዝንለትን ልጇን ለዛውም ከቆይታ በኋላ ያገኘችዋን ልጇን በእሳት ውስጥ በጭራሽ አትጥልም አልን። ፈቃለ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለላሁ አሉ አላህ አሉ አርሐሙ ይበልጥ ያዝናል እዝነት ያደርጋል አሉ። ቢዒባዲሂ ለባሮቹ ሚን ሃዚሂ ከዚች ሴትዮ የበለጠ ቢወለዲሃ ለልጇ ከምታደርገው እዝነት የበለጠ አላህ ለባሮቹ እዝነት ያደርጋል አሉ። የአላህ ሱብሓነሁ ወተዓላ ለሰው ልጆች ያለው ወይም ደግሞ ለባሮቹ ያለው እዝነት እናት ለልጇ ካላት እዝነት ይበልጣል። ፈህምቱም? ወሃዛ መውቂፉን የብዓቱከ ዐላ ኢንቲዛር ራሕመት ሚን አላህ ሱብሓነሁ ወተዓላ። ይህ አገላለጽ አንድ ሰው ከአላህ ሱብሓነሁ ወተዓላ በየትኛውም situation ውስጥ ሆኖ እዝነትን እንዲጠብቅ የሚያደርግ ነገር ግን ነው። ግልጽ ነው ያ ጀማዓ። አይታችሁ ከሆነ ከእናት ባህሪ መካከል ልጇ የፈለገ የተበላሸ ቢሆን፣ ግልጽ ነው፣ ልጇ የፈለገ አመጠኛ ቢሆን ልጅነቷን ወይም ልጅነቱን ቶሎ አውጥታ አትጥልም። ትጥላለች እንዴ? አታደርገው። አላህ ከዚች እናት የበለጠ ለባሮቹ ያዝናል ማለት ምን ያክል ወደ አላህ ሱብሓነሁ ወተዓላ ለመቅረብ በቀልብ ውስጥ ወደ አላህ መመለስ ሊፈጠር እንደሚገባ የሚያመላክት የሆነ ሐዲስ ነው። ረሕመቱላሂ ሱብሓነሁ ወተዓላ ሊዒባዲሂ። ይሄ ሐዲስ የሚያሳየው ትልቁ ነጥብ አላህ ለባሮቹ ያለው እዝነት ምን ያክል ትልቅ እንደሆነ ያሳያል ማለት ነው። ና ሌላው ደግሞ እዚህ ውስጥ ያለው ነገር ይላሉ ዑለማዎች፣ ነገራቶችን ለሰው ስንናገር በደንብ እንዲገባቸው ከሆነ መውቂፍ ጋር ማያያዝ የተሻለ ነው። ረሱል ዓለይሂ ሰላቱ ወሰላም የአላህን እዝነት መግለጽ ፈለጉ። ግልጽ ነው። ይሄንን የሚገልጹበት የተሻለ የሆነ ጊዜ ጠበቁ። ግልጽ ነው። በጣም እዝነት የሚታይበትን situation ካሳዩዋቸው በኋላ ቺ ሴትዮ እሳት ትጥላለች ልጇን አሉ። ግልጽ ነው። አትጥልም ሲባል የአላህ ከዚህ ይበልጣል አሉ ረሱል ሰለም። ለሰሓባዎችም ለእኛም በደንብ አድርጎ እንዲገባን ነው በዚህ አይነት መልኩ ያስተማሩን ማለት ነው። ና ስለዚህ ባሪያ ሁል ጊዜ في كل أحواله በየትኛውም ሁኔታ ውስጥ ወደ አላህ ሱብሓነሁ ወተዓላ ቀልቡን ሊያንጠለጥል ይገባል። ግልጽ ነው። ወንጀል ውስጥም ሆኖ መጥፎ ነገርም እየሰራ ቢሆን አላህ ይምረኛል የሚለውን ቶብቼ መለሳል የሚለውን ሐሳብ በቀልቡ ውስጥ ሊያስቀምጥ ይገባል። وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። قال አለ።
قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ ያሉ አሉ። لما خلق الله الخلق لما خلق الله አላህ በፈጠረ ጊዜ الخلق ፍጡርን በፈጠረ ጊዜ كتب ጻፈ፣ في كتاب በመጽሐፍ ውስጥ ጻፈ። فهو እሱ ያ መጽሐፍ عنده እሱ ዘንድ ነው ያለው፣ فوق العرش ከዓርሽ በላይ፣ አላህ ከዓርሽ በላይ ነው የሚለውን ያመላክት። إن رحمتي አለ በዛ መጽሐፍ ውስጥ ምን ብሎ ጻፈ? إن رحمتي እዝነቴ አለ تغلب غضبي ከቁጣዬ ታሸንፋለች አለ። فهمتم? የአላህ እዝነት ከምኑ ያሸንፋል? ይሄ እዝነት ይሄ በጣም ቀላል ነገር እንዳይመስላችሁ ያ ጀማዓ። ጅብሪል عليه السلام ፊርዓውን ሲሞት ወይም ደግሞ ባህር ውስጥ ገርቅ ሲደረግ ያ ጀማዓ በሱና በፊርዓውን መካከል የተደረገው ንግግር ለረሱል عليه الصلاة والسلام እንደ ታሪክ ይነግራቸዋል። فهمتم? ፊርዓውን ያንን ውሃ ሲያይና በጣም ጭንቀት ሲመጣበት ምን አላሉ? لا إله إلا الذي آمنت به بنو إسرائيل ሲል ጅብሪል እኔ አለ የአላህ እዝነት ይደርሰዋል ብዬ ፈርቼ አፈርን ከመሬት ላይ ያነሳው በፍርዓውን አፍ ውስጥ ጨምር ነበር አለ። شوف ጅብሪል የአላህ سبحانه وتعالى እዝነት ያንን እኔ ጌታ ነኝ ያለውን فهمتم ብዙ ሰዎችን የገደለውን ወንዶችን የጨረሰውን በአጠቃላይ ብዙ በጣም መጥፎ መጥፎ ነገራቶችን የሰራውን ፊርዓውን እንኳን ይደርሳል ብሎ ጅብሪል እስኪሰጋ ድረስ ነው የአላህ እዝነት። አላህ ምን አለ? إن رحمتي የኔ እዝነት غلبت غضبي የኔን ቁጣ ታሸንፋለች አለ። حتى ፊርዓውንን ይደርሰዋል ብዬ ፈርቼ አፈር አንስቼ በአፉ ውስጥ እንዳይቶብት ግልጽ ነው እጨምር ነበር አለ ጅብሪል። ይሄ የአላህ سبحانه وتعالى እዝነት ምን ያክል ትልቅ እንደሆነ ያሳያል። وفي رواية በሌላ ዘገባ ደግሞ غلب غضبي غلبت غضبي تغلب غضبي ነው የሚለው ቅድሙ غلبت አሸነፈች ማለት ነው። غضبي ቁጣዬን ማለት ነው። وفي رواية سبقت ቀደመች ማለት ነው። ይሄ ደግሞ غضبي ቁጣዬን ቀደመች ምኑ እዝነቴ የኔን ቁጣ ትቀድማለች አለ አላህ سبحانه وتعالى። متفق عليه። هذا قاعدة كونية ነው። እንግዲህ ዱንያ እስካለች ድረስ ሁሌ የአላህ سبحانه وتعالى እዝነት የእሱን ምን ይቀድማል? ቁጣ ይቀድማል ማለት ነው። ና وعنه قال አሁንም ከአባ ሁረይራ ምን አለ? سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማውኝ يقول እንደዚህ ሲሉ جعل الله الرحمة 100 جزء جعل አደረገ الله አላህ الرحمة እዝነትን 100 جزء 100 ክፍል አደረገው። በ100 ከፈለው። አላህ የፈጠረውን እዝነት በስንት ከፈለው? 100 ደረጃ አደረገው፣ جزء ክፍል አደረገው። ና فأمسك አቆየ عنده እራሱ ዘንድ 99 99ኙን ራሱ ዘንድ አቆየ። ወደ ምድር እንዲመጣ አላደረገም። የፈጠረውን እዝነት አላህ በ100 ከከፈለ በኋላ 99ኙን ወደ ምድር አላከውም እዝነቱን። ግልጽ ነው ያ ጀማዓ። 99ኙን ራሱ ጋር አቆየው አላህ። وأنزل في الأرض وأنزل አወረደ في بمعنى إلى الأرض ወደ ምድር ማለት ነው። ግልጽ ነው። ወይም በምድር ውስጥ ማለት ነው። على الأرض ማለት ነው። ግልጽ ነው። በምድር ላይ አወረደ፣ በሁለቱም ያስኬዳል። جزءا واحدا 99ኙ እሱ ጋር ሲቀር ስንት ነው የቀረው? አንዷን ክፍል ወደ ምድር ላከው አላህ سبحانه وتعالى። አቺ አንድ እዝነት ግልጽ ነው ያ ጀማዓ። ና فمن ذلك الجزء እና ረሱል ሰለም ከዛች አንዷ ክፍል ነው አሉ يتراحم الخلائق ፍጡራኖች የሚተዛዘኑት አሉ። እኛና እናንተ የምንዋደደው ከዛች ባገኘነው ድርሻ ነው። فهمتم يا جماعة? እርስ በርስ የምትዋደዱት ከዛ ባገኛችሁት ድርሻ ነው። ዱንያ ላይ ያለች እናት ልጆቿን የምትወደው ከዛች ከአንዷ እዝነት ባገኘችው ክፍል ነው። فهمتم يا جماعة? እንስሳዎች ሳይቀሩ ሁሉ ነገር ና حتى ترفع እስክታነሳ ድረስ الدابة አንዲት እንስሳ حافرها እግሯን ማለት ነው። حافرها بمعنى رجلها ማለት ነው። እግሯን ኮቴዋን ማለት ነው። ና عن ولدها ከልጇ ላይ خشية ፈርታ أن تصيبه በመጥፎ ነገር እነካዋለሁ ብላ ፈርታ እንስሳው እንኳን አስባ ለልጇ እዝነት ተሰምቷት በቀልቧ ውስጥ እግሯን ከልጇ እስከማንሳት ድረስ በዛ ነው የሚተዛዘኑት አሉ ረሱል። ስለዚህ ዱንያ ላይ ከነቢዩላህ አደም ዓለይሂ ሰላቱ ወሰላም ጊዜ ጀምሮ እስከ ቅያማ ድረስ የኖሩ ወይም ደግሞ የመጀመሪያ የተፈጠረ ሐይዋን ጀምሮ እስከ መጨረሻ እስከ ቅያማ የሚፈጠረ ሐይዋን ዝና ጀማ የመጀመሪያው ጅን ጀምሮ እስከ መጨረሻው ጅን ሁሉም ያቺ አንድ ራህመት ከዛ የነዚህ ፍጡሮች ብዛት ይካፈላል ማለት ነው። ዝና ጀማ በጣም ወደድኩ በጣም ተጋነነ ብለህ የምታካብደው ከዛች ከአንዷ ምናልባት በጣም ትንሽ የምትባል ደረጃ ቢካፈል ማለት ነው ከሰው ቁጥሩ ጋር። እስካሁን ዱንያ ላይ የኖረ ሰው ስንት ነው ብላችሁ ብታስቡ እንኳን ስንት ቢሊየን ሰው ሊሆን ነው? ፈህምቱም ያ ጀማ? ለዛ እንኳን ብታካፍሉ 0 point ምናምን ምናምን ነው የሚመጣው። አለይስ ከዛሊክ? ያቺ ትንሿ እዝነት ናት ለፍጡር በአጠቃላይ እየደረሰች ያለችው። ወፊ ሪዋየትን በሌላ ዘገባ ኢነ ሊላሂ ተዓላ አሉ ረሱል ዓለይሂ ሰላቱ ለአላሁ ተዓላ አሉ ሚአተ ረሕመቲን 100 እዝነት አለው አሉ። አንዘለ ሚንሃ ከነዚህ 100 ከ100 አወረደ ረሕመተን ዋሂደተን አንዲትን እዝነት በይነል ጅኒ ወልኢንሲ በሰዎችና ወልኢንሲ በጅኖችና ወልኢንሲ በሰዎች መካከል ወልበሃኢሚ በእንስሳዎች መካከል ወልሀዋም ሀዋም ማለት ሐሸራት ማለት ነው። መሬት ላይ የሚንቀሳቀሱ እንደ ጉንዳን አይነት ሶስት አስቄ የሚባሉ አሉ አይደለም? እንስሳዎች ያዘማ አሉ አይደለም? ልክ እንደነዚህ አይነት ትናንሽ የሆኑ ምንድነው የሚባሉት? እንደዚሁ ነው አሁን ያልኩት ነው። ጉንዳን ምናምን ትናንሽ ነፍሳት፣ እነዚህም እኛም ነፍሳት ነን እኮ አይደል? አለይስ ከዛሊክ አይደለንም? እንዴ አይደለንም? ነፍሳት አይደለንም? ሶስት አስቄ ያው የሚያካትተውና ማያካትተው አለ አይደል? መሐመድ አይደለም? እዚያ ሐሸራት እየተባለ ያለው ማንኛውም ትናንሽ መሬት ላይ የሚንቀሳቀስ ነገር ማለት ነው። ፈህምቱ? ሐይዋን የሚባለው ደግሞ መሬት ላይ መሄድም እንደ እባብንም ያጠቃልላል። ግልጽ ነው። በአራት እግሩ የሚሄድንም በሁለት እግሩ የሚሄድንም ግልጽ ነው። አንበሳ፣ ዝንጀሮ ሁሉ ነገር ያጠቃልላል። የቤት እንስሳም የዱር እንስሳም እዚህ ውስጥ ይገባል። ሹፉ አንድ የቀረ ነገር የለም ማለት እኮ ነው። ና ፈቢሃ በሷ ነው የተዓጠፉና የሚዋደዱት፣ ወቢሃ በሷ ነው የተራሐሙና የሚተዛዘኑት። ለመለየት ነው እንጂ ማዕናው ተመሳሳይ ነው። ግልጽ ነው። አጥፍም ራህመትም አንድ ነው። ግልጽ ነው። አይዘማ እዚህ ጋር ያው ትንሽ ልዩነት ለመፍጠር ነው። ወቢሃ በሷ ነው ተዕጢፉ የምትወደው ወይም የምታዝነው አልዋሕሹ እንስሳ የዱር እንስሳ አላ ወለዲሃ በልጇ ላይ እዝነት በቀልቧ ውስጥ የሚፈጠረው ከዛች ነው አሉ። ከዛች ከአንዷ እዝነት ነው። ወአኸረ አላሁ 99 ወአኸረ አላሁ አላህ አቆያሉ 99 99ኙን ረሕመተን እዝነት አድርጎ የርሐሙ ቢሃ በሷ ያዝናል ለማን ዒባደሁ የውመል ቂያማ። ዒባደሁ የትኞቹን ዒባዶቹን? አይ ዒባደሁ ልሙእሚኑነ ብሂ በሱ ያመኑትን ባሮች ጀነት ውስጥ ያለውን እዝነት እንግዲህ ከዚህ አንጻር በደንብ ተገንዘቡ ያጀማ። አንዷም ትመለስና 99ኙ በአጠቃላይ የት ይሄዳል ማለት ነው? ጀነት ውስጥ ነው የሚገባው ማለት ነው። የጀነት ሰዎች ያቺን 99ኙን እዝነት ይከፋፈላሉ ማለት ነው። አንዷ ይሄን ያክል ሰው የምትበቃ ከሆነ ያጀማ ዱንያ ላይ የኖረ ሰው ሙስሊም ሆነ ካፊር ሆነ ሰው ሆነ ጅን ሆነ አግኝቷል አላገኘም? አግኝቷል። እስካሁን እኮ በሰዎች መካከል እዝነት አለ። አለይስ ከዛሊክ ነው አይደለም? ጀነት ውስጥ ደግሞ የሚገቡ ሰዎች በቁጥራቸው እስካሁን ከተጠቀሱ ነገራቶች በጣም ያንሳሉ። አለይስ ከዛሊክ? ምክንያቱም ከሰው እንኳን ቢቆጠር ከ1000 ሰው ስንት ሰው ነው ጀነት የሚገባው አሉ ረሱል ዓለይሂ ሰላቱ? አንድ ሰው ነው። እነዚህ ትንሽ የሆኑ ሰዎች ከሌሎች አንጻር ሲታዩ 99ኙ ራህመት ምን ያክል ጀነት ውስጥ ሊጠቅም እንደሚችል አስቡ። ምን ያክል ስጦታ ሊሰጠን እንደሚችል አስቡ። ሰርተን ጀነት ምንገባ ከሆነ ና ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወረዋሁ ሙስሊሙን ይሄንን ሐዲስ ሙስሊምም ዘግበውታል። አይደን በተጨማሪ ሚን ሪዋየቲ ሰልማን አልፋሪሲ ከሰልማን አልፋሪሲ ዘገባ ቃለ አለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ። ኢነ ሊላሂ ተዓላ ለአላሁ ተዓላ ሚአተ ረሕመቲን 100 እዝነት አለው አሉ። ፈሚንሃ ከሷ ነው ረሕመቱን እዝነት የሆነችው የተራሐሙ ቢሃ ልኸልቁ በይነሁም يتراحم የሚተዛዘኑት بها በሷ الخلق ፍጡራኖች بينهم በመካከላቸው። و99 ليوم القيامة 99ኙ ደግሞ ለቅያማ ቀን ነው አሉ ረሱል عليه الصلاة والسلام። ቅያማ ቀን አላህ سبحانه وتعالى ለብዙ ባሮቹ ያዝናል። أليس كذلك? ያ የመቆሚያ ቀን ነው፣ ጀነት የሚገባም ሰው የሚወሰነው ማለት ነው። ና وفي رواية በሌላ ዘገባ إن الله تعالى خلق يوم خلق السماوات والأرض الله تعالى ፈጠረ አሉ። يوم ቀን መቼ ቀን خلق السماوات والأرض ሰማያትንና ምድርን በፈጠረበት ቀን አላህ ፈጠረ። ምን 100 رحمة 100 እዝነት ከሱ ጋር ፈጠረ። ሰማይና ምድር ሲፈጠር ስንት ነገር ተፈጥሯል? 100 እዝነት ከሱ ጋር ተፈጥሯል። كل رحمة አሉ እያንዳንዱ እዝነት አሉ طباق ما بين السماء والأرض طباق بمعنى غشاء ማለት ነው። طباق ማለት የሚሸፍን የሚደርስ ነው። ما بين السماء والأرض በሰማይና በምድር መካከል ያለውን ለመሸፈን የሚደርስ ነው። طباق هنا بمعنى غشاء ነው። ደረጃ ማለት ሳይሆን ሽፋን ማለት ነው። በሰማይና በምድር መካከል ያለውን ለመሸፈን ይደርሳል አሉ አንዱ ረህመት ና فجعل አደረገ منها ከሷ ከየትኛዋ ከመቶዋ في الأرض በምድር ውስጥ رحمة አንዲትን እዝነት አደረገ። فبها تعطف الوالدة على ولدها فبها በሷ ነው በአንዷ ረህመት تعطف የምታዝነው الوالدة እናት على ولدها በልጇ ላይ والوحش እንስሳ والطير አሞራም بعضها على بعض ከፊላቸው በከፊላቸው የሚተዛዘኑት በዛ ላይ ነው አሉ። ጽና ዘመን ና فإذا كان يوم القيامة ቅያማ ቀን በሆነ ጊዜ أكملها بهذه الرحمة ያቺን ይሞላል በዚህችኛይቷ أكملها ያሟላታል። የትኛዋን? 99ኛዋን ማለት ነው። ግልጽ ነው። የተቀረችውን بهذه الرحمة እዚህ ጋር ባለችው ረህመት 99ኛዋን 100 ይሞላና ለማን ይሰጣል? ለጀነት ለሚገቡ ሰዎች ያዝንበታል። አላህ ሱብሓነሁ አላህ ከነሱ ያድርገን። ግልጽ ነው። የጀነት ስራ የሚሰሩ ሰዎችም አላህ ያድርገን። ግልጽ ነው። ዋናው እሱ ነው። ፈህምቶ ሰበብ ማድረስ ይፈልጋል። ያ ደግሞ በአላህ ሱብሓነሁ ወተዓላ ተውፊቅ ካልሆነ አይሆንም። አለይስ ከዛሊክ አላህ ካልገጠመ ዒባዳ መስራት ራሱ ከባድ ነው የሚሆን።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.